ገና በወጣትነት ዕድሜያቸው በፖለቲካዊ አመለካከታቸው ብርቱ ደጋፊም ተቺም ያተረፉት ፕሮፌሰር እንድርያስ እሸቴ ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይተዋል። በምሁራዊ ብስለታቸው አንቱታን ያተረፉት እንድርያስ ዛሬ ሀገሪቱ ለተጋፈጠችው ችግር በአዋላጅነትም በጠንሳሽነትም እጃቸው አለበት የሚሉ ባላንጣዎችን አላጡም። እንድርያስ ከትችትና ፖለቲካዊ አተካሮ በዘለለ ደግሞ ከስንት አንድ የሚመጡ ጥንቅቅ ያሉ ምሁር ናቸው የሚል ሙግትም የሚያቀርቡላቸው አሉ። ፕሮፌሰሩና የልጅነት ጊዜያቸው በሀገሪቱ የፖለቲካ ታሪክ ጫፍ የደረሰው ስማቸውስ እንዴት አለፈ? ዋዜማ፣ ፋና ግለሰብና ሌሎች ምንጮች ካሰፈሯቸው ተውሰን የህይወት ዘመን ታሪካቸውን ከብዙ በጥቂቱ እንዲህ ልናነሳ ወደድን። ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ ጽሑፎቻቸው የታተሙላቸው ፕሮፌሰር እንድሪያስ በ Political Commentary ይዘው ያሳተሟቸው ጽሑፎች ቢሰበሰቡ እስከ ሶስት መጽሐፍ ሊወጣው ይችላል በማለት የቅርብ ወዳጆቻቸው ይመሰክራሉ። በፍልስፍናው ዘርፍ በርካታ ጽሑፎችን ያበረከቱት እንድሪያስ በሕይወት ከሰነበትኩ አንድ ደህና መጽሐፍ የመጻፍ ሐሳብ አለ ይሉ ነበር። መጽሐፉ ግን የሰመረላቸው አልሆነም። ፕሮፌሰሩ ለሀገራቸው ያላቸውን ፍቅርና ቁጭት ሲገልጹ ሀገራችን ጽሑፍ ከተጀመረባቸው ጥቂት ሀገራት አንዷ ብትሆንም ነገር ግን ስነ ጽሑፍ የዕድሜውን ያክል አለማደጉን በመግለጽ ሌሎች የአፍሪካ ሀገራትን ያክል እንኳን እድገት አለማሳየቱን ያስረዳሉ። ደቡብ አፍሪካ እንኳን አምስት ያክል የስነ ጽሑፍ የኖቤል ተሸላሚዎችን ስታፈራ ረዥም የጽሑፍ ታሪክ ያላት ኢትዮጵያ ግን ይህ ነው የሚባል እውቅና የላት ይላሉ። በአንድ ወቅት ፋና ቴሌቪዥን ፋና ግለሰብ በተሰኘ ዘገባው ራሳቸው ፕሮፌሰሩን፣ ቤተሰቦቻቸውን፣ የቅርብ ወዳጅና የስራ ባልደረቦቻቸውን አነጋግሮ ነበር። በዚህ ላይ ብዙዎች ስለ እርሳቸው ብዙ ብለዋል፣ መስክረዋልም።
Academic discipline የተገደበ አይነት እውቀት አይደለም። ከፍልስፍና ውጭ በብዙ የእውቀት መስኮች ሰፊ የሆነና ጥልቅ የሆነ እውቀት፣ ትልቅ interest፣ ትልቅ engagement አለው። ታሪክ፣ ሶሺዮሎጂ፣ ለተለያየ field ኦች፣ የፍልስፍና field ኦች ብዙ እውቀት አለው።
የማያልቅ ነው እንድሪያስ፣ ሁል ቀን የምትማሪበት everyday። እንግዲህ ላለፉት 12 ዓመት አውቀዋለሁ። እዚህ ሀገር ከመጣሁ ጀምሬ everyday አዲስ ነገር ነው የምማረው።
አሜሪካ ሳለ ኮርሶች የሚሰጠው በጣም በተራራቁ አይነት ዲስፕሊኖች ነው። Philosophy of mind ይባላል፣ ወይም aesthetics፣ ስለ ውበት፣ በሃይማኖትም philosophy of religion አይመስልም፣ ግን እንድሪያስ philosophy of religion አስተምሯል ብዙ ጊዜ።
እኔ እሱን መከራከር አልችልም። በጣም intimidate ወይም እውቀቱ በጣም ኃይለኛ ስለሆነ እሱን ይዤ ልክ አይደለህም ብዬ ልል አልችልም። በቃ ሄጄ ወይ መጽሐፍ ላይ ፈልጋታለሁ ወይ እንደሱ አይነት ሰው ነው።
በስልጣን ላይመካ ይችላል። በእውቀት ማይመካ ሰው ግን እንድሪያስ ነው የማውቀው። እንዲያውም ብዙ ነገር እያወቀ እንደማያውቅ ሆኖ እስክትጨርሺ አዳምጦ እስኪሰለቸው ድረስ፣ እሱ በደንብ ስለሚያውቀው እስኪሰለቸው ድረስ አውርተሽ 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 ጨርሺ አንድ መጽሐፍ ጣል ያደርግልሽና ለካስ ምንም አላውቅም ወደሚል ደግሞ ግን ምንም እሱ በጣም የምወድለት ባህሪ ነው። በምንም ነገር ሲመካ አይቼው አላውቅም ድረስ።
አንድ ጥቁር ፍልስፍና ለማስተማር በጣም የላቀ ሰው መሆን አለበት። በዛ እውቀት
ሰፊ እውቀት አለው። ስለዚህ ከዛ መሰረት፣ በዛ እውቀት መሰረት ተነስቶ ነው አመራርም ሲሰጥ።
ኢትዮጵያዊ ፈላስፋ ነው። በጣም አንባቢ ነው። ስለዚህ በእያንዳንዱ ነገር ላይ መረጃ ሳይሆን ማስረጃ አለው። ለእያንዳንዱ ነገር ከምንጩ እስከ ውጤቱ ድረስ ፍሰቱን ሳይንሳዊ በሆነ መልኩ ማስረዳት የሚችል በጣም ትልቅ ነው።
ፕሮፌሰር እንድሪያስ እሸቴ የካቲት 23 ቀን 1937 ከአባታቸው አቶ እሸቴ ተሰማ እንዲሁም ከወይዘሮ መንበረ ገብረ ማርያም በአዲስ አበባ ከተማ ነበር የተወለዱት። እስከ 3 ዓመታቸው ወላጆቻቸው ጋር ኖረው ከ3 ዓመታቸው ጀምሮ ደግሞ አጎታቸው ጋር አቶ ጀማነ አላብሰው ጋር ማደጋቸውን ይናገራሉ። ያሳደጉኝ ሶስት ቤተሰቦች አሉኝ ብለዋል። እሳቸው
በልጅነቴ በጣም የታደልኩ ነበርኩ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ። ወላጆቼ እናቴ መንበረ ገብረ ማርያም፣ አባቴ እሸቴ ተሰማ፣ ከዛ ያሳደገኝ አጎቴ ጀማነህ አላብሰው ይባላል። ከዛ በኋላ ደግሞ ትንሽ ከፍ ስል በጣም ቅርብ የነበርኩት ከፓንክረስት ቤተሰብ ጋር ነው። እነሱንም እንደ ወላጅ እንደ ቤተሰብ ነው የማያቸው እና በዚህ በጣም የተባረኩ ነበርኩ።
እንድሪያስ ገና በልጅነታቸው ጥልቅ የንባብ ፍቅር ነበራቸው። አጎታቸው አቶ ጀማነ የቤተ መጻሕፍት ባለሙያ ስለነበሩ በንባብ ታንጸው እንዲያድጉ አመቺ ሁኔታ የፈጠረላቸው ሲሆን በተጨማሪም ገና ከልጅነታቸው ጀምሮ የሪቻርድ ፓንክረስት ቤተሰብ ጥብቅ ወዳጅ መሆናቸው ለአካዳሚክ ሕይወታቸው ትልቅ አስተዋጽኦን አድርጓል።
ፕሮፌሰር እንድሪያስ ጋር ልጅ ሆኖ ማለት ትውውቅ ነበራቸው፣ ቅርበት ነበራቸው። በየጊዜው እቤታቸው ይመጣ ነበረ።
ከአንደኛ እስከ 12ኛ ክፍል በዳግማዊ ምኒልክ ትምህርት ቤት የተማሩት እንድሪያስ ገና በልጅነታቸው ባመጡት የላቀ የትምህርት ውጤት ከቀዳማዊ ኃይለሥላሴ እጅ ሽልማትን ተቀብለዋል። ብሩህ አእምሮና ልዩ የንባብ ፍቅር የነበራቸው ስለነበሩ የሁለተኛ ደረጃ ትምህርታቸውን በ16 ዓመታቸው ሲያጠናቅቁ ባገኙት ነጻ የትምህርት ዕድል ወደ አሜሪካን ሀገር በመሄድ የዩኒቨርሲቲ ትምህርታቸውን ተከታትለው በዊሊያምስ ኮሌጅ ፍልስፍናና የመጀመሪያ ዲግሪያቸውን በ1958 ዓ.ም. በማዕረግ ሲያጠናቅቁ ከፕሬዝደንት አይዘንሃወር እጅ ዲግሪያቸውን በመቀበል ተመርቀዋል። ቀጥሎም ለድህረ ምረቃ ፕሮግራም የል ዩኒቨርሲቲ የሄዱ ሲሆን በየል ቆይታቸውም የኢትዮጵያ ተማሪዎች ማህበር በሰሜን አሜሪካ ሲመሰረት በማህበሩ ውስጥ ንቁ ተሳታፊም ነበሩ።
መምህር በጣም የሚኮራው ከሱ የላቀና ከሱ ወይም ከሷ የላቀና የረቀቀ ሰው ማፍራት ነው እና እንደዚህ አይነት ሰዎች ጥቂትም ቢሆን አፍርቻለሁ የሚል እምነት አለኝ። በሱ በጣም እኮራለሁ። የሀገሬ ልጆች ደግሞ በትምህርት፣ በአስተማሪ፣ በትምህርት መሳሪያ በጣም ተጎጂ ቢሆኑም በጣም ስጦታ ያላቸው ናቸው።
በ1950ዎቹና 60ዎቹ የኢትዮጵያ ተማሪዎች እንቅስቃሴ ውስጥም ተሳትፎ እንደነበራቸው ይታወሳል። እስካሁን ሀገሪቱን የሚመራው የፖለቲካ አጀንዳ የተቀየሰው በተማሪዎች እንቅስቃሴ ወቅት ነበር የሚሉት ፕሮፌሰር እንድሪያስ የተማሪዎችና የምሁራንን እንቅስቃሴ ሲገልጹ ሀገሪቱን ከተጠቀምነው ይልቅ የበደልነው ነገር ከፍተኛ ይመስለኛል። በፖለቲካ እልቂቶች ሀገሪቱ የተማረውን ዜጋዋን በማጣቷ እስካሁን ድረስ ተጎድታለች በማለት በአንድ ወቅት ከኢትዮጵያ ቴሌቪዥን ጋር ባደረጉት ቃለ ምልልስ ገልጸው ነበር። በ1950ዎቹ ወደ ኢትዮጵያ ከተመለሱ በኋላ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ በማስተማር ስራ ላይ ተሰማርተው የነበረ ሲሆን እንደገና ወደ አሜሪካ ተመልሰው በመሄድ ከፍተኛ ተቀባይነት በነበራቸው የልሂቃን በሚባሉ የትምህርት ተቋማትም አስተምረዋል። ካስተማሩባቸው ተቋማት ውስጥም University of California Los Angeles፣ በርክሌ እንዲሁም ፔንሲልቫኒያ ዩኒቨርሲቲ እና ብራውን ዩኒቨርሲቲዎች ይገኙበታል።
ማረፊያ ጊዜ ቦታ ስለጠፋ ለጥቁርና ነጭ አንድ ላይ ለሆነ መጀመሪያ ማርቲን ሉተር ኪንግ ቤት አሳረፉን። ከዛ በኋላ አንድ የአፍሪካዊ አሜሪካዊ ኮሌጅ ነበር፣ እዛ አረፍን። በተቻለ መጠን ይሄ የ voting ወይም የአደባባይ ድምፅ የመስጠት መብት እንዲከበር የተቻለንን ሞክር።
ኢህአዴግ ሀገሪቱን ሲቆጣጠር ወደ ሀገራቸው ተመልሰው በመምጣት በ1980ዎቹ በሕገ መንግስት አርቃቂ ኮሚሽንና በኢንተር አፍሪካ ግሩፕ ውስጥ የሰሩ ሲሆን ከ1995 እስከ 2003 ዓ.ም ድረስ ለ8 ዓመታት ያክል የአዲስ አበባ ዩኒቨርሲቲን ፕሬዝደንት ሆነው ሲያገለግሉ ቆይተዋል። የካቲት 25 ቀን 2003 ዓ.ም ጀምሮ ደግሞ ወደ ጠቅላይ ሚኒስትር ጽሕፈት ቤት በመዛወር በሚኒስተር ማዕረግ የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ተሹመው ሰርተዋል። ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም ነበር በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት የተለዩት። ነፍስ ይማር እንላለን። አበቃ።
በስልጣኔ ቀዳማዊ እንደነበርን ሁሉ በዘመናዊ ስልጠና ደግሞ በጣም ወደኋላ ቀርተናል እና ከዚህ እንትን ማለት አለብን። ድሀ ሀገር ዋናው ተግባሩ ልማት ነው እና ሌላ ፍላጎት የለውም ማለት አይደለም። ህዝብ ነጻነት ይፈልጋል፣ መብቶቹ እንዲከበሩ ይፈልጋል። ይህን ሁሉ ለማድረግ ግን ከድህነት ውርደትና መቆርቆዝ ነጻነት ያስፈልጋል። ያለዚህ ነጻነት ሌላው ነጻነት ፍሬ ሊኖረው አይችልም እና አዲሱ ትውልድ እዚህ ላይ እንዳልኩት ትኩረት ቢኖረው በጣም የሚጠቅም ይመስላል።